በአረቦች ውስጥ በጣም ስር የሰደደውና የገዘፈው ነገር የጎሳ ባህላቸው። ሁም አንፉን አለ፣ እነሱ እኮ አፍንጫ ናቸው አለ፣ ከፊት ነው ያሉ ማለት ነው። ወገይሩሁሙል አዝናቡ አለ፣ ሌላው ሁሉ ጅራት ነው አለ። ለዝሙት ስራ ያሰማሯትና የምታገኘውን ገቢ ለራሳቸው ገቢ ያደርጉ ነበር። ሱብሃንአላህ። ከዚህ የበለጠ መቼም ሴትን ልጅ የመናቅ ነገር የለም። ከድህነት በመጣ ወይም በድህነት ምክንያት ወይም ድህነት በመፍራት ይቀብሩ ነበር፣ ልጆቻቸውን ይገድሉ ነበር። ልጆቻችሁን ድህነትን ፈርታችሁ አትግደሏቸው። ነሕኑ ነርዙቁሁም፣ እነርሱንም ሲሳያቸውን የምንሰጥ እኛ ነን። ወኢያኩም፣ እናንተንም ሲሳያችሁን የምንሰጠው እኛ ነን። ማንም በላጭነት የለም። ኩልኩም ሚን አደም ወአደሙ ሚን ቱራብ፣ ሁላችሁም ከአደም ነው የመጣችሁት፣ አደም ደግሞ ከአፈር ነው። እሱ እኮ አለች በህፃንነቱ ልጅ ሆኖ እያጠባሁት ሌላ ልጅ ሌላኛውን ጡቴን ካልጠባ አይጠባም አለች። እንዴ ነፃ የሆነች ሴት ዝሙት ትፈጽማለች እንዴ ብላለች። طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ የነቢያችንን ዓለይሂ ሰላቱ ወሰላም ሲራ ነው እያየን ያለ ነው። የእሳቸውን ታሪክ ነው የምናየው። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት የሰው ልጅ ሁኔታ ምን እንደነበር፣ የእሳቸው መላክ ምን ያክል አስፈላጊ እንደሆነ፣ የዓለምን ማህበረሰብ ሁኔታ አይተን ከዛ ደግሞ ወደ አረቦች መጠናል። አረቦች ምን አይነት ባህሪ ነበራቸው የሚለውን እያየን ያለ ነው። ዛሬ የምናየው ሐለተል ኢጅቲማዒያ ነው። ማህበረሰባዊ ማህበራዊ ሁኔታቸው ምን ይመስል ነበር? የአረቦቹ የጋብቻ ባህላቸው ምን ነበር? የፍች ባህላቸው ምን ነበር? ምን የተለዩ ባህሪዎች ነበሯቸው? በጃሂልያ ጊዜ ከነበሩ ነገሮች የሚደነቁ ባህሪዎች ነበሯቸው። በጣም ደግሞ የሚወገዙ ባህሪዎች ነበሯቸው አረቦቹ። እነኛን እናያለን ኢንሻአላህ። በአረቦች ውስጥ በጣም ስር የሰደደውና የገዘፈው ነገር የጎሳ ባህላቸው፣ ጎሳ፣ ዘር፣ የኔ የሚሉት አካባቢ በቃ ለዛ ሲሉ ህይወታቸውን ይሰጣሉ። ባህሎች፣ ይሄ የልማዶች እነሱ ናቸው ገዢ ሆነው በዛ ማህበረሰብ ውስጥ ትልቅ ሚና የሚጫወቱት ማለት ነው። ከዚህ ጋር ተያይዞ ኢዕቲዛዝ ቢልአንሳብ፣ በዘራቸው የመኩራት፣ ሌላውን ዝቅ አድርጎ የማየትና የኔ ጎሳ የሚሉትን አካል ከፍ አድርጎ የማየት ባህሪ ነበራቸው። ፉክክርም ነበራቸው በመካከላቸው። አንዱ ከሌላው እኔ እበልጣለሁ፣ እኔ እሻላለሁ የሚል የፉክክር ባህልም ነበራቸው። ሻዒር ወይም ገጣሚ፣ ጎበዝ ገጣሚ የተወለደበት ጎሳ ከፍተኛ ክብር ይሰማዋል። ለምንድን ነው ያ ክብር የሚሰማው? ያ ገጣሚ ያን ጎሳ ከፍ የሚያደርግ ግጥም ይገጥማል። አረቦች ደግሞ ለግጥም በጣም ልባቸውን ይሰጣሉ። ሙዓለቃት የሚባሉ ካዕባ ላይ በክብር የሚያንጠለጥሏቸው የሚሰቅሏቸው ግጥሞች ነበሯቸው። አንድ ገጣሚ መጥቶ አንድን ጎሳ ከፍ ሊያደርገው ይችላል። ሌላኛውን ደግሞ ዝቅ አድርጎ አፈር ከድሜ ሊያስገባው ይችላል። ለምሳሌ ላንሳ። ለምሳሌ አንፉናቃህ የሚባል ጎሳ ነበረ። አንፉናቃህ ማለት የግመል አፍንጫ ማለት ነው። የግመል አፍንጫ የሚል ስያሜ የተሰጠበት የራሱ ታሪካዊ ዳራ አለው ከጥንት ጀምሮ። የግመል አፍንጫ የሚባሉት ጎሳዎች ይሸማቀቁ ነበር ማህበረሰቡ ውስጥ። አንድ ሰው የዛ ጎሳ አባል ነኝ ማለት ያሳፍረው ነበር። በጣም ይሸማቀቁ ነበር። አንድ ገጣሚ ተወለደ ከነሱ ውስጥ በጣም የግጥም ችሎታ ያለው። ሁም አንፉን ወገይሩሁም አልአዝናቡ ፈመን ዩሰዊ በይነ አንፊ ናቀቲ ወዘነቢ አለ። ሁም አንፉን አለ፣ እነሱ እኮ አፍንጫ ናቸው አለ፣ ከፊት ነው ያሉ ማለት ነው። ወገይሩሁም አልአዝናቡ አለ፣ ሌላው ሁሉ ጅራት ነው አለ። ገባችሁ እንዴት ከፍ እንዳደረጋችሁ አያችሁ? ማን ነው አፍንጫንና ጅራትን እኩል የሚያደርገዋል? ከዛ በኋላ ሰው ሁሉ አንፉና ቃ ነኝ ማለት ጀመረ። ይሸማቀቅ የነበረው ሁሉ በቃ ወደነዛ انتساب ለማድረግ ራሱን ወደዛ ለማስጠጋት የሚጣጣርበት ሁኔታ ተፈጠረ። በአንድ ቤት ግጥም ያንን ጎሳ ከፍ ያለ ደረጃ አደረሰው ማለት ነው። እንዲህ አይነት የጎሳ ሽቅድድም በተለይ በገጣሚዎቹ ያን ጎሳ ከፍ ለማድረግ የሚደረግ ጥረት ነበረ። ሱቅ ዑካዝ የሚባል የገበያ ቦታ ነበር። ልክ በእኛ ሀገር አሁን በየአካባቢው ሰኞ ገበያ፣ ቅዳሜ ገበያ እንደሚባለው የዑካዝ ገበያ የሚባላል የገበያ ቦታ ነው። እዛ ቦታ ላይ እቃ ብቻ አይደለም የሚገበያዩት፣ የግጥም ችሎታ ማሳያም ነበረ። ዑካዝ የሚባለው ግመል ላይ ቁጭ ብለው ገጣሚዎች እየገጠሙ ሰው ከቦ የሚሽቀዳደሙበትና የሚፎካከሩበት ነበር ማለት ነው። ሌላው ከሴት ልጅ ጋር የነበራቸው ሁኔታ፣ ማህበራዊ ሁኔታ፣ ሴት ልጅ በዛ ማህበረሰብ ውስጥ ምን አይነት ደረጃ ነበራት የሚለውን ስናይ፣ ሴት ልጅ ማለት በአረቦቹ ውስጥ በጃሂልያ ማለት ነው፣ በጥንት ዘመን ልክ ወድቆ እንደተገኘ ዕቃ ነበር የምትቆጠረው። ሴት ልጅ የባሏ ሲሞት የባሏ ልጅ ከሌላ የሚወልደው የባሏ ልጅ ያገባት ነበር። ታላቅ ልጅ ካለ ከሌላ የሚወለድ የባሏ ልጅ ያገባት ነበር። ይህ ሐቁ ተደርጎ መብቱ ተደርጎ ነው የሚወሰደው። ባሏ ሲሞት የባል ልጅ የሆነው ታላቁ ልጅ የማግባት መብት አለው። እንደውም ኒካህ ሌላ እንዳታገባ የማሰናከልና የመከልከል መብት አለው። ይወርሳታል ማለት ነው እሷን። ይህ እስልምና መጥቶ ይህንን ነገር ሐራም እስኪያደርገው ድረስ አረቦች ላይ የተንሰራፋ ባህል ነበር። ቁርአን መጣና ምን አላቸው? ሐታ ማለት ነው ወንድ ልጅ የአባቱን እናት ያገባ ነበር። አባቱ ሲሞት የአባቱን እናት የአባቱን አፏን ሚስት ማለት ነው እንግዲህ እንጀራ እናቱን ማለት ነው ያገባ ነበር። ቁርአን መጥቶ ወላ ተንኪሑ ማ ነከሐ አባኡኩም ሚነ ኒሳኢ ኢላ ማ ቀድ ሰለፍ፣ ከዚህ በፊት ያለፈው ነገር ይሆናል እንጂ ባለበት ይጸና ይሆናል አናፈርስም እንጂ ከዚህ በኋላ የአባቶቻችሁ ያገቧቸውን ሴቶች እንዳታገቡ የሚል ሐራም የሚያደርግ የቁርአን አያ ከወረደ በኋላ ነው እንግዲህ እስልምና ይህንንም ነገር ሐራም ያደረገው ማለት ነው። አረቦቹ ከእስልምና ጋር ደግሞ ባህል ጋር ወይም ከእስልምና ሸሪዓ ጋር የሚያመሳስላቸው ነገር የኡሱል የሆኑትን ወይም መሰረት የሆኑትን እንደ እናት፣ ቅርንጫፍ የሆኑትን ሴት ልጆችን ማግባት አይፈቀድም ነበር። እንደዚሁም የአባት ቅርንጫፍ የሆኑትን አጎት የአክስቶችን ማግባት አይፈቀድም ነበር። የአባት እህትን አያገቡም ነበር። እንደዚሁም የአያትንም ልጅ አያገቡም ነበር። ይሄ ከእስልምና ጋር የሚያመሳስላቸው ነበር። ከውርስ ጋር በተገናኘ ሴት ልጆች ሚስቶችም አይወርሱም ነበር። በጣም አጂብ ነው። እኔ እንዴት እየኖሩ እንደነበር በጣም የሚገርም ነገር ነው።
ሴት ልጅ በቃ ጥገኛ ሆና ነው የምትኖረው። የራሷ የሆነ ነገር እንዲኖራት በፍጹም አይፈቅዱላትም ነበር። እንደውም ሚራስ የሚሰጡት ጦር ሜዳ መዋል የቻለን ጀግና ብቻ ነው። ህፃናትም አይወርሱም ነበር። አባቶቻቸው የሞቱ የቲሞች ውርስ አይገባቸውም ነበር በእነሱ ባህል ማለት ነው። አውስ ብኑ ታቢት በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረ ክስተት ነው። ይህንን ነገር የምናየው ሴት ልጆች መውረስ እንዳለባቸው ቁርአን የወረደበት ምክንያት አውስ ብን ታቢት የሚባል ሰው ሞተ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን። ሲሞት ትቶ ያለፈው ሁለት ሴት ልጆቹንና አንድ ህፃን ልጁን ነበር። ሁለት ሴት ልጆችና አንድ ህፃን ልጅ ትቶ የቲም አድርጎ ሞተ። ታዲያ የአጎቱ ልጆች ወራሾች ናቸው። እነሱ መጡ። ሁለት ሰዎች መጡ። እነዚህ ሰዎች ሚራሱን በሙሉ ጠቅልለው ወሰዱ። የነዛን ህፃናት ምንም ነገር ሳይተውላቸው ማለት ነው። ሁለቱ ወንዶች የመጡት ማለት ነው ሱወይድና አርፈጣ ይባላሉ። እነዚህ ሰዎች እነዚህን ሴቶች እባካችሁ አግቡልኝ ብላ እናት ትለምናለች። ሴቶቹ መውደቂያ የላቸውም፣ እነዛ ሴት ልጆች ማለት ነው። አግቧቸው ስትል ትንሽ ውበት ስላልነበራቸው እነኛ ሴቶች አናገባም ብለው እምቢ አሉ። እነዚህ ያጎት ልጆች ማለት ነው። ምን ሆኑ ማለት ነው? ወይ አግብተዋቸው እነሱ አላስተዳደሯቸው፣ ወይም ሚራሱን አልተውላቸውም። ሚራሱንም ጠቅልለው ወስደው አናገባም አሉ። ወደ ነቢዩ ዓለይሂ ሰላቱ ወሰላም እናትየዋ መጣችና አንቱ የአላህ መልእክተኛ ሆይ አውስ ሞተ፣ ወደ አኼራ ሄደ። አንድ ወንድ ልጅ ህፃን ልጅና ሁለት ሴት ልጆች ጥሎ ነው የሞተው። እነዚህ ያጎቱ ልጆች ደግሞ መጠው ስወይድና አርፈጣ መጠው ሚራሱን በሙሉ እንወስዳለን አሉ። አግቡ ብላቸውም ሁለቱን ሴቶች ሊያገቡ ፈቃደኛ አልሆኑም። ምን ይሻለኛል አለች። ነቢዩ ሰለላሁ ዐለይሂ ወሰለም ላ ቱሐሪካ ሚነል ሚራሲ ሸይአን፣ ከሚራሱ አንድም ነገር እንዳታንቀሳቅሱ ባለበት ይቆይ። ቁርአን አያ አላህ ዐዘ ወጀል ፍርዱን እስኪያስተላልፍ ድረስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሚራሱ ባለበት pause እንዲደረግ እንዲቆም አዘዙ ማለት ነው። እስከዛም ይህ ቁርአን አያ ወረደ። للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا። ለወንድ ልጆች ወላጆቻቸው እናት ወይም አባት ወይም ዘመዶቻቸው ጥለውት ከሚሄዱት ነገር እጣቸውን ማግኘት አለባቸው። ሴት ልጆችም ወላጆቻቸው ጥለውት ከሚሄዱት ዘመዶቻቸው ጥለውት ከሚሄዱት ነገር የውርስ እጣቸውን ማግኘት አለባቸው። ሚማ ቀለ ሚንሁ አው ከሱር፣ ይብዛም ይነስን እንደ ሀብቱ መጠን ነሲባቸውን እጣቸውን ማግኘት አለባቸው። ነሲበን መፍሩዳ፣ አላህ የደነገገውን እጣ አከፋፈል መሰረት በማድረግ መብታቸው ሊከበር ይገባል የሚለው የቁርአን አያ ወረደ ማለት ነው። ይህ የቁርአን አያ ነው ለመጀመሪያ ጊዜ እንግዲህ በአረቦቹ ታሪክ ሴት ልጅ የመውረስ መብት እንዲኖራት፣ ገንዘብ የመያዝ መብት እንዲኖራት ያደረገው ይህ ነው ማለት ነው። በአጠቃላይ አረቦቹ ስለ ሴት ልጅ ያላቸው እይታ የተወሰኑ ጎሳዎች አሉ ሴት ልጅ احترام የሚያደርጉ፣ አብዛኞቹ ግን በሴት ልጅ ያፍሩ ነበር። ሀፍረት ይሰማቸው ነበር፣ ይነወር ነበር። አንድ ሰው ሴት ልጅ ከተወለደለት እንደ ነውር ይታይ ነበር። ከአነሁ እሱ የኸለቃት ይመስል። ለምንድን ነው ሴትን ልጅ ብዙ የማያከብሩት? ጦረኞች ናቸው። ጦር ሜዳ ስለማትወጣ፣ ገዝው ስለማታደርግ፣ ስለማትዘምት፣ አንድ ጎሳ ዘምቶ ለማጥቃት ቢሞክር ራሷን መከላከል ስለማትችል ይላሉ። ነግዳም ደግሞ እንደ ወንድ ልጅ ገንዘብ ማምጣት የማትችል በመሆኗ ኢኮኖሚ ጥገኛ ስለሆነች ይንቋት ነበር። እንደውም በምርኮ መልክ ከተወሰደች እኮ የወንዶች መጫወቻ ነው የምትሆነው ተብሎ ይታመን ነበር። በዚህ ምክንያት በጣም ንቀት ነበረባቸው። እንዲያውም የኢኮኖሚ ምንጭም አድርገው ይጠቀሟት ነበር። እንዴት? ለዝሙት ስራ ያሰማሯትና የምታገኘውን ገቢ ለራሳቸው ገቢ ያደርጉ ነበር። ሱብሃንአላህ። ከዚህ የበለጠ መቼም ሴትን ልጅ የመናቅ ነገር የለም። ዘመናችንም ላይ ይኸው እንደ ኢንዱስትሪ ተወስዶ በጣም ከፍተኛ ገቢ ሰዎች የሚያገኙበት መስክ ነው። አሁንም ድረስ የሴት ልጅ በጣም የሚገርማችሁ ነገር በሁሉም ስልጣኔ ሴት ልጅ ከኢስላም ውጭ ባሉት ስልጣኔዎች ሴት ልጅ ናች የምትበደለው። በአውሮፓውያን አሁን ሰለጠነ በሚባለው የወንድ ልጅ ስሜት ማስደሰቻ ብቻ ዓላማ እንዲሆናት ተደርጋለች። እስኪ ንገሩኝ፣ አሁን በጣም ቆነጃጅት የሚባሉ ሴቶች የሚጠቀሱትን ያክል ሳይንቲስት ሴቶች ሲጠቀሱ ሰምታችሁ ታውቃላችሁ? ትልቅ አስተዋጽኦ የሚያደርጉ፣ ለሰው ልጅ ትልቅ አስተዋጽኦ የሚያደርጉ ሴቶች ሲጠቀሱ አይሰማም። ይህ ስልጣኔ የሚፈልገው ከሴት ልጅ ውበቷን ነው፣ ማንነቷን አይደለም፣ ክብሯን አይደለም። ስለ አይሻ ረዲየላሁ ዐንሃ ስንሰማ ስለ ውበቷ አይደለም የምናስበው፣ ስለ እውቀቷ ነው የምናስበው አለ፣ ስለ ዒባዳዋ ነው የምናስበው። እንዴት አይነት ባህሪ እንደነበራት ነው የምናስበው። ማንነት ነው አንዲትን ሴት ክብር የሚሰጣት። አረቦቹም በእነዚህና በተለያዩ ምክንያቶች ሴትን ልጅ ንቀው ያዩ ነበር። እንደውም የዝሙት መሳሪያ አድርገው ይጠቀሙ ነበር። አላሁ ስብሓነሁ ወተዓላ ሴት ልጅ የተወለደለት ሰው የሚሰማውን ስሜት በቁርአን ላይ ጠቅሶልናል። በዛ ዘመን ወኢዛ ቡሽራ አሐዱሁም ቢልኡንሳ ظለ ወጅሁሁ ሙስወደን ወሁወ ከዚም። በሴት ልጅ ሲበሰር አንድ ሰው አለ አላህ ظለ ወጅሁሁ ሙስወደን፣ ፊቱ ይከስላል ማለት ይጠቁራል። ወሁወ ከዚም በቁጭት ውስጥ ሆኖ ይላል አላህ ይበሳጫል፣ ይናደዳል። እንዴት ሴት ልጅ ወለድኩ ብሎ ማለት ነው። የተዋራ ሚነል ቀውም ከሰዎች ይደበቃል። ሚን ሱኢ ማ ቡሽረ ቢህ ከተበሰረበት ጉዳይ ክፋት የተነሳ እንደ ክፉ ቆጥሮት ከሰው ይደበቃል። አዩምሲኩሁ ዐላ ሁኒን ይህንን ብስራት በውርደት ይቀበለው፣ አም የዱሱሁ ፊ ቱራብ ወይስ አፈር ውስጥ ይቅበረው፣ ምን እንደሚያደርገው ይጨንቀዋል አለ አላህ። በሌሎች ሙፈሲሮች አም የዱሱሁ ፊ ቱራብ ማለት ሴቷን ራሷን ልቅበራትን ወይ ብሎ እስኪያስብ ድረስ። ወእደል በናት ሴትን ልጅ መቅበር አንዱ የተለያዩ ጎሳዎች ውስጥ የተስፋፋ ነው። የማይቀብሩ የሚያከብሩ ነበሩ። ሴትን ልጅ በጣም ክብር የሚሰጡ ነበሩ። ይህንንም የሚቃወሙ ነበሩ። ግን ደግሞ ሴትን ልጅ እስከ መቅበር በህይወቷ እስከ መቅበር ደረጃ የደረሱም ነበሩ። አላሁ ስብሓነሁ ወተዓላ ይህንን አስመልክቶ ወኢዘል መውኡደቱ ሱኢለት ቢአይ ዘንብን ቁቲለት ይላል አላህ። የቅያማ ቀን ያችን የተቀበረች ሴት ልጅ እስከ ህይወቷ የተቀበረችዋን እንጠይቃታለን ይላል አላህ። ቢአይ ዘንብን ቁቲለት ምን ወንጀል ሰርታ ነው የተገደለችው? ምን አጥፍታ ነው የተገደለችው? እንጠይቃታለን ይላል አላህ። የሚገርም ገለጻ ነው። ግፉ እዛ ድረስ የደረሰ ነበር ማለት ነው። ሌላው በአረቦች የሚታየው በጃሂልያ በድንቁርና ዘመን እስልምና ከመምጣቱ በፊት ልጆችን ከድህነት በመጣ ወይም በድህነት ምክንያት ወይም ድህነት በመፍራት ይቀብሩ ነበር፣ ልጆቻቸውን ይገድሉ ነበር። ድህነት ይኖርበታል ሰውየው ያለበት ሁኔታ። ስለዚህ ልጁን ይገላል ማስተዳደር አልችልም ብሎ፣ ወይም ከወለደ ድንገት ይህንን ማብላት ማጠጣት የለብኝም ድህነት ያገኘኛል ብሎ ፈርቶ ልጁንም ይገላል። አላሁ ስብሓነሁ ወተዓላ ይህንን አስመልክቶ ወላ ተቅቱሉ አውላደኩም ኸሽየተ ኢምላቂን ነሕኑ ነርዙቁሁም ወኢያኩም፣ ልጆቻችሁን ድህነትን ፈርታችሁ አትግደሏቸው። ነሕኑ ነርዙቁሁም እነርሱንም ሲሳያቸውን የምንሰጥ እኛ ነን፣ ወኢያኩም እናንተንም ሲሳያችሁን የምንሰጠው እኛ ነን። ሱረቱል ኢስራ ላይ ነው ይህንን የሚለው። ሱረቱል አንዓም ላይ ደግሞ ወላ ተቅቱሉ አውላደኩም ሚን ኢምላቂን፣ በድህነት ምክንያት ልጆቻችሁን አትግደሉ። ነሕኑ ነርዙቁኩም ወኢያሁም፣ እናንተንም የምንረዝቀው እኛ ነን፣ እነርሱንም የምንረዝቀው እኛ ነን። እዚህ ሁለቱ ቁርአን አያዎች ላይ የመጀመሪያው ላይ ያልኳችሁ ሱረቱል ኢስራ ላይ ነሕኑ ነርዙቁሁም ወኢያኩም ነው ያለው። እነርሱንም እንረዝቃለን እናንተንም አለ። ሁለተኛው ላይ ደግሞ እናንተንም እንረዝቃለን እነርሱንም አለ። ገብቷችኋል አይደል? አልተቀያየረም። ምክንያቱ ምንድን ነው? ድህነት ፈርተን እንገድላለን አትበሉ። ድህነት ፈርታችሁ አትግደሉ። የሚመጣውን ልጅ ሪዝቁን እኛ ነን የምንረዝቀው። መጀመሪያ ዋስትና ለሚመጣው ልጅ ሰጣቸው አላህ። ነሕኑ ነርዙቁሁም ወኢያኩም፣ እነርሱንም የሚመጡትን ልጆች ሪዝቅ ይቀንስብናል ብላችሁ የምትፈሯቸውን ልጆች እኛ ነን የምንረዝቀው፣ እናንተንም እኛ ነን የምንረዝቃችሁ አለ አላህ። ድህነት ላይ ሆናችሁ ደግሞ ልጆቻችንን ካልገደልን የምትሉ ከሆነ እናንተንም ድህነት ላይ አይደል ያሉት፣ መጀመሪያ ዋስትና የሚፈልጉት እነሱ ናቸው። ስለዚህ አላህ ምን አለ? ነሕኑ ነርዙቁኩም እናንተን እንረዝቃችኋለን፣ ወኢያሁም እነርሱንም እንደዚሁ ገና የሚወለዱትንም ልጆች እንደዚሁ እኛ ነን የምንረዝቅ ብሎ አላህ ይህንን ክልክል ያደረገበት ያን ባህል ያጠፋበት ነው ማለት ነው እስልምና። እንዳልኳችሁ የተወሰኑት ቀባኢሎች የሴትን ልጅ መዋረድ አይፈቅዱም፣ ሴትን ልጅ መቅበር አይፈቅዱም። እንደውም እንዲህ ማድረግን እንደ ጸያፍ ተግባር ቆጥረው ይቃወሙ ነበር። እንደነ ዘይድ ብኑ ዐምር ብኑ ኑፈይል ከአሁን በፊት የነገርኳችሁ ይህ ሰው እስልምና ከመምጣቱ በፊት ጀምሮ ዓላ ሚለቲ ኢብራሂም በኢብራሂም መንገድ ላይ ጸንቶ የነበረ ታላቅ ሰው ነው። እሱ የነበረበትም ጎሳና እሱም ራሱ በጽኑ ይቃወም ነበር ይህንን ነገር ማለት ነው። ሴት ልጅ በተወሰኑ ጎሳዎች ላይ ኢሕቲራም አላት ብያችኋለሁ። በጣም የምትለየው የዓረብ ሴት የሌላ ሰው ሐራም በሆነ መንገድ ከሌላ ሰው ጋር አታድርም፣ ሌላ ሰውን አትቀርብም። በጣም ራስን የማክበር ስሜት ነበራት። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሂንድ የአቢ ሱፊያን ሚስት ሂንድን ቃል ኪዳን በሚያስገቡበት ጊዜ ወላ የዝኒና ዚናም ላይሰሩ የሚለውን ሲናገሩ ነቢዩ ሰለላሁ ዐለይሂ ወሰለም አወተዝኒ ልሑራ ብላለች። እንዴ ነፃ የሆነች ሴት ዝሙት ትፈጽማለች እንዴ ብላለች። እንዴት የቃል ኪዳኑ አካል ይሆናል አለች። እንዴት ይታሰባል? ነፃ የሆነች ሴት ባርነት ላይ የሌለች ሴት እንዴት ንጽህናዋን አሳልፋ ትሰጣለች? ዝሙትን እንዴት ትዳፈራለች? ያለችበት ያ የሴቶች ከዝሙት ጋር የተገናኘ ነገር ላይ ያላቸውን አቋም ከባሎቻቸው ውጭ ማንንም የማይቀርቡ እንደገናም ጀግንነትም ነበራቸው ሴቶቹ። ዘመቻም ጋር አብረው የሚዘምቱበት ጊዜ ነበር። የተለያዩ እገዛዎችም ያደርጉ ነበር። ጦር ሜዳ ላይ አስፈላጊ ሲሆን ደግሞ ሰይፍ ይዘውም አብረው ይታገሉ የነበሩ ሴቶችም ነበሩ ማለት ነው። ሌላው የምናየው ከማህበራዊ ህይወታቸው ጋር ተገናኝቶ የጋብቻ ባህላቸውን ነው። በጃሂልያ ጊዜ የነበረውን የጋብቻ ባህል ነው። እናታችን አይሻ ረዲየላሁ ዐንሃ አራት አይነት ጋብቻ ነበር ብላለች። በጃሂልያ ጊዜ እስልምና ከመምጣቱ በፊት የነበሩት አራት አይነት ጋብቻዎች ናቸው። የመጀመሪያው የአሁኑ የዘመናችን ጋብቻ ነው አለች። አሁን ያለንበት ነው። አንዲትን ሴት አንድ ወንድ ያጫል፣ ቤተሰቦቿ ጋር ይላካል። ቤተሰቦቿ ፈቃደኛ ሆነው ሲገኙ መህር ይጣልና በሰዳቃ ወይም በመህር ያገባታል። ይሄ እስልምናም ከመጣ በኋላ ጸድቆ በዛው የቀጠለ ማለት ነው። ሌላው ምን አይነት ነው? ሁለተኛው አይነት፣ የመጀመሪያው የምናውቀው አይነት ጋብቻ ነው። ሁለተኛው አይነት ደግሞ አንድ ሰው ትላለች እናታችን አይሻ ረዲየላሁ ዐንሃ፣ አንድ ሰው ሚስቱን ይላታል፣ ይህንን ሐይድ ነፃ ስትሆኚ ይላታል፣ ወደ ገሌ ሂጅና አርግዘሽ ነይ ይላታል። ነዑዙ ቢላህ፣ እንዴት ሰቅጣጭ እንደሆነ ማለት ነው። እሱ መውለድ ካልቻለ እገሌ ጋ ሂጂና ብሎ ሐይዷ ሲጨረስና ንጹህ ስትሆን ይልካታል። ከዛም በኋላ ያ ሰው ጋር ማርገዟ ሲረጋገጥ እሱ ይገናኛትና ልጅ አድርጎ ይይዘዋል ያንን ሕፃን ማለት ነው። ይሄ ኢስቲብዳዕ የሚባለው የጋብቻ አይነት ነው። እነሱ እንደ ባህል ተቀብለውት አብረውት የሚኖሩት ባህል ማለት ነው። እጅግ በጣም የሚያስጠላ ተግባር ማለት ነው። ሶስተኛው አይነት ደግሞ ከ10 በታች ቁጥራቸው የሆኑ እስከ 10 ድረስ ቁጥራቸው የሆነ ሰዎች አንዲትን ሴት ያገባሉ። Polyandry የሚባለው ማለት ነው። አንዲት ሴት ብዙ ወንድ ስታገባ ማለት ነው። እስከ 10 ቁጥር ያላቸው ታገባለች። ሁሉም ጋር ትገናኛለች። ልክ ስታረግዝ እና ስትወልድ 10ሩንም ጥሪ ታደርጋለች። ማናቸውም አለመምጣት አይችሉም አለች አይሻ ረዲየላሁ ዐንሃ። አለመገኘት እዛ ቦታ ላይ አይችሉም። ከዛ 10ሩንም ትሰበስብና ምን ትላቸዋለች? ቀድ ዐረፍቱም ለዚ ካነ አምረኩም፣ እንግዲህ የሰራችሁትን ታውቃላችሁ አለች። የሆነውን ታውቃላችሁ። ይሄው አርግዤ ወልጃለሁ። በል እንግዲህ ከ10ሩ ውስጥ ለአንዱ ይሄ ልጅህ ነው ብላ ትሰጠዋለች። ያም ኢምቲናዕ ማድረግ አልፈልግም የኔ ልጅ አይደለም ማለት አይችልም፣ ይቀበላል። ልጁም በዛ ሰው እየተጠራ ይቀጥላል ማለት ነው። አጂብ ነው አይደለም? የጅህልና የሚባል ነገር ድንቁርናው በጣም የሚገርም ነው። አራተኛው አይነት ይሄ ደግሞ በጋያ የሚባሉት ዝሙት አዳሪያን የሚባሉት በዝሙት የሚተዳደሩ ሴቶች ያለ ግንኙነት ነው አለች። ምልክት ያስቀምጣሉ፣ ምልክት ያስቀምጣሉ ቤታቸው ላይ በራቸው ላይ በርካታ ወንዶች ይገባሉ፣ ወንዶች ይገባሉ፣ ሐራም ይሰራሉ። መጨረሻ ይቺ ሴት ስታረግዝና ስትወልድ የገባችሁ በሙሉ ኑ ብላ ትጣራለች። አንድ የሚቀር የለም አለች አይሻ ረዲየላሁ ዐንሃ። ሁሉም ይገኛሉ። ከዛም መልክ የሚያውቁ ቃፋህ ወይም የሰው ልጅ አሻራውን በማየት መልኩን በማየት ማን ማንን ይመስላል ብሎ መለየት ይሄ ራሱን የቻለ እውቀት ነው። አረቦች ውስጥ በዚህ የሚታወቁ ሰዎች አሉ። ለምሳሌ ዘይድና ኡሳማ ቢን ዘይድ ተኝተው አንድ ጊዜ እግራቸው ብቻ ተገልጦ ነበረ፣ ሌላውን ለብሰው። የዚህ እውቀት ያለው ሰው መጣና የአባት የልጅን እግር እያሳየ እቺ እግር ከዚህ ነው የመጣችው ብላ ወደ አባቱ እየጠቆመ እግራቸውን አይቶ ማለት ነው። ገብቷችኋል? ይሄ ልጅ ነው የዚህ ሰውዬ ብሎ ተናገረ ማለት ነው።
እውቀት አላቸው። እንደዚህ አይነት ምልክት የሚመሳሰልን ነገር አይተው ማን የማን ልጅ ነው የሚለውን ያ አይነት እውቀት ያለው ሰው ይጠራና እዛ ቤት የገቡት ወንዶች ተሰብስበው ህፃኑ ልጅ ይመጣል፣ ያስተያያል፣ ማንን ይመስላል ይላል። አንተ ይህ ነው ልጅህ፣ ልጅህ ያንተ ነው ብሎ ለአንዱ ይሰጠዋል። ወላ የምተኒዑ ሚን ዛሊክ፣ ያ ሰውም ከዛ አይከለከል፣ የኔ ልጅ አይደለም ብሎ መካድ አይችልም፣ ይቀበላል። ልጁ በዛ መልኩ ያድጋል ማለት ነው። ይሄ አሁን ነውር አይደለም እነርሱ ጋር ማለት ተደብቆ የሚሰራ ነገር አይደለም። በቃ እንደ ባህል ተቀባይነት አግኝቶ የቀጠለ ነው። ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ አለች አይሻ ረዲየላሁ ዐንሃ ፈለማ ቡዒሰ ሙሐመዱን ሰለላሁ ዐለይሂ ወሰለም ቢልሐቅ፣ በሐቅ ሲላኩ ነቢያችን ሰለላሁ ዐለይሂ ወሰለም ሀደመ ኒካሕ አልጃሂልየቲ ኩለሁ ኢላ ኒካሕ ናስ ልየውም፣ ሁሉንም አይነት የድንቁርና ዘመን የጋብቻ ስርዓት አፍርሶ እስልምና ነቢዩ ሰለላሁ ዐለይሂ ወሰለም ያን ሁሉ አፍርሰው ምን አደረጉ? አሁን ዘመናችን ላይ ያለውን አለች ተቀባይነት ያለውን ኒካህ ብቻ እንዲቀጥል ተደረገ። አንዳንድ ዑለማዎች አይ አይሻ ያልጠቀሰችው ሌላም አይነት አለ ብለው ይጠቅሳሉ። ሌላም አይነት ማህበረሰብ ውስጥ የተለመደ አለ። ለምሳሌ ከኒካህ አልኹድን፣ ይሄ የቅምጥ ኒካህ ማለት ነው። ቅምጥ ያስቀምጣሉ በድብቅ። ምን ይላሉ? መስቱቲረ ፈላ በእሰ ቢሂ ይሉ ነበር። የተሰተረ ነገር ግድ የለም ዛሂር ሲሆን ነው እንጂ ካልወጣ ግልጽ ካልወጣ በድብቅ ከሆነ ግድ የለም ብለው ያምኑ ነበር። ይህም አንዱ አይነት ጸያፍ ነገር ነበር። ወላ ሙተኺዛቲ አኽዳኒን የሚለው አላህ ማለት ነው። አላህ ሲከለክል ይህንን በቅምጥ የሚይዙ ሰዎችንም ያወገዘበትን አያ እናያለን ማለት ነው። ሌላው ኒካሑል በደል የሚባልም ነበር። የለውጥ የልዋጭ ጋብቻ። በጣም ደግሞ ይሄ አጃኢብ ነው። ሚስቴን ልተውልህ፣ ሚስትህን ተውልኝ፣ ይህን ያክል ደግሞ እጨምርልሃለሁ ተባብለው ሚስቶቻቸውን ይቀያየራሉ። አጂብ ነው ወላሂ። ኒካሑል በደል የሚባለው ይሄ ነው። ሌላው ደግሞ ኒካሑ ሺጋር የሚባልም ነበር። ኒካሑ ሺጋር ማለት አንድ ሰው ሴት ልጁን ለአንድ ሰው ይድርለታል። ሴት ልጅህን ደግሞ ልትሰጠኝ ተባብለው በልጆቻቸው ደግሞ ይዳዳራሉ። ምንም አይነት ሰዳቃ ሳይኖር ማለት ነው፣ መህርም ሳይኖር ምንም፣ ሴት ልጄን ለአንተ ሰጥቼሃለሁ፣ አንተ ደግሞ ሴት ልጅህን ትሰጠኛለህ ተባብለው በዚህ መልኩ ደግሞ የሚያደርጉበትም ነገር አልፏል። እንግዲህ የድንቁርናው ህይወት በጣም ዘግናኝ የሆኑ ባህሎች አልፈዋል። እስልምና ሲመጣ በደንብ እንድንረዳው የሚያስፈልግ እነዚህን ድንቁርናዎች በሙሉ አስወግዶ ጽዱ የሆነ የጋብቻ ስርዓት ነው ትቶልን ያለው ማለት ነው። ሌላው አረቦቹ ሁለት እህትማማቾችን የማግባት ባህልም ነበር። ጀምዕ በይነል ኡኽተይን፣ በአንድ ቤት ውስጥ አንድ ሰው ሁለት ሴቶችን እህትማማቾችን የሚያገባበትም ሁኔታ አልፏል ማለት ነው። ሲያገቡ ደግሞ የቁጥር ገደብም አልነበረውም። የቁጥር ገደብም አልነበረውም። ከአራት ሴት 10 ሴትም ምንም ሊሰበስብ ይችላል አንድ ሰው ማለት ነው። በጃሂልያ ዘመን በሴቶች መካከል አድል የሚባልም አልነበረም። ከአንድ በላይ ሲያገቡ እንደውም አስሉ ሴትን ልጅ መጨቆን፣ abuse ማድረግ፣ ክብራቸውን መንፈግ የሚታይበት ነበረ ማለት ነው። እስልምና ሲመጣ አንደኛ ቁጥሩን ገደበው። ባህሉ ከዛ በላይ ነው የነበረ፣ ቁጥሩን ገደበው። ሁለተኛ ሸርጥ አደረገ። መቻል አለብህ፣ አድል ማድረግ አለብህ፣ ማስተዳደር መቻል አለብህ። አድል የማያደርግ ሰው ከሆነ ማስተዳደር የማይችል ከሆነ ማግባት የለበትም፣ ማግባት የለበትም። ምናልባት እኛ ማህበረሰብም ውስጥ በጣም ጥንቃቄ የሚያስፈልገው ነገር ከአንድ በላይ ጋብቻ ላይ ፍትህ እንዳይኖር ከሚያደርጉ ነገሮች አንዱ አንዷ የመጀመሪያዋ ሳታውቅ ሌላኛዋ ደግሞ አንቺም ዝም በይ ተብላ የሚገባበት ሁኔታ፣ ይህም በጣም ጥንቃቄ ይፈልጋል። አድል እንዳይኖር ሊያደርግ ስለሚችል ያችኛዋ ሁለተኛ የመጣችዋም ሐቅ አላት፣ እኩል ሐቅ ነው ያላት። በነገራችን ላይ ቀዳሚዋ እንዲህ ነች ምናምን የሚባል ነገር የለም። አድል ነው በቃ፣ ሁሉንም እኩል መያዝ አለበት። እኩል መያዝ አለበት። እኩል መያዝ እንዳይዝ የሚያደርጉ ነገሮችን በጣም መጠንቀቅ ያስፈልጋል። መንገር ያስፈልጋል ብዬ አምናለሁ። ማስፈቀድ ማለት አይደለም፣ ግን መንገርና ሐቁን ሁለቱንም እኩል አድርጎ መያዝ ያስፈልጋል። ለብዙ ሁለተኛ ጋብቻዎች የፍቺ ምክንያት የሚሆነው በድብቅ ይገባል። መጨረሻ ላይ የመጀመሪያዋ ታውቃለች፣ እንደተካደች ይሰማታል፣ ትዳር ይፈርሳል። እንዳይፈርስ ብለን ያሰብነው እንዳይፈርስ አስበን ያገባነው ድብቅ ጋብቻ መጨረሻ ላይ ሐቅን መጠበቅ የማንችልበት አው ተስሪሑን ቢልኢሕሳን እኮ ነው። አላህ Subhanahu Wa Ta'ala ወይ በመልካም ያዟቸው በጥሩ ወይም በጥሩ ተለያዩ ነው። ለመለያየትም የሚመች ሁኔታ መፈጠር መቻል አለበት። ጋብቻዎቹ በዛ መልኩ መታየት አለባቸው። ኢንሻአላህ ይሄ ሌላ ሰፊ ርዕስ ነው፣ የኛም ማህበረሰብ የሚመለከት ጉዳይ ስለሆነ ሌላ ጊዜ በደንብ የምናየው ይሆናል ማለት ነው። ፍቺን በሚመለከት ባህላቸው ምን ነበር? በጃሂልያ ዘመን ፍች ገደብ አልነበረውም። የፈለገውን ያክል እየፈታ እየመለሳት እየፈታ እየመለሳት አብሯት ይኖራል። እስልምና ከመጣ በኋላ ሁለት ፍች ብቻ ነው የሚሆነው። ሶስተኛ ከፈታ ሌላ አግብታ ነው እሱ ማግባት የሚችለው። ፍች መጫወቻ አይደለም። ምሩም ቀልዱም ምር ነው በፍች ላይ። ስለዚህ ዝም ብሎ እየፈታት እየተዋት የሚሆንበትም አይደለም። ሌላው እነርሱ የሚያደርጉት ነገር ሙዓለቅ አድርገው አንጠልጥለው ይተዋት ነበር። ሴት ልጅ ወይ አይፈቷትም ሌላ አታገባም፣ ወይ አያኖሯትም ባል አድርገው ባልሆነው አይኖሩም። መሀል ላይ አንጠልጥለውም የሚተውበት ነበር። ፈተዘሩሃ ከልሙዓለቃ ብሎ አላህ አንጠልጥላችሁ አትተው እንዲህ የምታደርጉትን ነገር ብሎ አላህ ያወገዘበት ማለት ነው። አጠላቁ መረታኒ ፈኢምሳኩም ቢማዕሩፊን አው ተስሪሑን ቢኢሕሳን። ፍች ሁለት ጊዜ ነው አለ አላህ ዐዘ ወጀል። ወይ በመልካም መኗኗር ነው ወይም በስነ ስርዓት መለያየት ነው፣ በኢሕሳን መለያየት ነው፣ በበጎ በጥሩ መልኩ መለያየት ነው ያለባችሁ ብሎ አላህ ያስቀመጠው ህግ ነው ማለት ነው። ሌላው በጃሂልያ ጊዜ የነበረው ተሕሪም አልዚሃር የሚባለው ይሄ እና እንደ እናቴ ጫንቃ ሁኝብኝ ብሎ ይምላል አንድ ሰው። እንደ እናቴ ሐራም ሁኚ ማለት ነው። እናቴ ሐራም እንደሆነችው በእኔ ላይ አንቺም ሐራም ሁኚ ብሎ መማል፣ ይሄ እስከ ዘላለሙ ነበር ፍች የሚጸናው። እስልምና መጣና ለዚህ ከፋራ አደረገለት። ከፋራ አደረገ። والذين يظاهرون من نسائهم ثم يعودون لما قالوا فتحرير رقبة፣ አንድ ባሪያ ነፃ ማውጣት من قبل أن يتماسا ግንኙነት ከመፈጸማቸው ወይም ከመመለሳቸው በፊት አንድ ባሪያን ነፃ ማውጣት፣ ወይም فمن لم يجد فصيام شهرين 2 ወር መጾም፣ ይህንን የማይችል ሰው 2 ወር መጾም፣ ሌሎች አማራጮች ቀረቡ ማለት ነው። ማለት አንድ ሰው ሚስቱን ተቆጥቶ እንዲሁኝብኝ ቢል መመለስ የሚችልበት የከፋራ ነገር እስልምና አመቻችቷል ማለት ነው። ሌላው ከአረቦች ጋር አያይዘን የምናየው ማህበራዊ ህይወታቸው ውስጥ በብዛት የሚታየው ነገር የጦርነት ባህላቸው ነው። ጦርነት በጣም ተራ በሆነ ነገር ጦርነት ይነሳል።
በተራ ነገር የተነሳ ጦርነት ለዓመታት ይቆያል። ወደ ጎሳ ጦርነት አድጎ ለዓመታት የሚቆይበትም ጊዜ ታይቷል ማለት ነው። ለምሳሌ የውሙል በሱስ የሚባል ወይም ሐርበል በሱስ የሚባል አለ። በበሱስ የምትባል ሴት ነበረች። እቺ ሴት ጎረቤቷ ጀርማ የሚባል ጎረቤት ነበራትና ይህ ሰው ግመል ነበረችው። የዚች ግመል ደግሞ ኩለይብ የሚባል የተግሊብ ጎሳ አለቃ ኩለይብ ነው የሚባለው። የሱ ግመል የምትግጥበት የግጦሽ መሬት የተከለለ መሬት ነበር። እዚህ መሬት ላይ የበሱስ ቢንት ሙንቂዝ የምትባል ሴት ጎረቤት ግመል የሆነ ሄዶ ይግጣል። ማንጋ የኩለይብ የግጦሽ ሜዳ ላይ ሄዶ ሲግጥ ያ ግመል ማለት ነው። ኩለይብ እንዴት የግጦሽ ሜዳዬን መሬቴን የተከለለ መሬቴን ይህ ግመል ሄዶ ይግጣል ብሎ ወግቶ ይገለዋል። ያችን ግመል ይገላል። የማን ጎረቤት ነው ይሄ? የበሱስ ጎረቤት ነው። የበሱስ የወንድሟ ልጅ ጀሳስ ኢብኑ ሙራህ የሚባል የወንድሟ ልጅ በሱስ ስትቆጣ እንዴት የጎረቤታችን ግመል ተገደለ ብላ መቆጣቷን ያይና እሱም ተቆጥቶ ሄዶ ኩለይብን ይገለዋል። ኩለይብ ደግሞ የጎሳ አለቃ ነው። ምን ሆነ መጨረሻ ላይ? በበክርና በተግሊብ የሚባሉ ትልልቅ ጎሳዎች መካከል ጦርነት ተቀሰቀሰ። ይህ ጦርነት 40 ዓመታት ቆይቷል። ላ ሐውለ ወላ ቁወተ ኢላ ቢላህ። መነሻው አንድ ግመል ነው። ትንሽ ነገር ለዓመታት ፍጅት ምክንያት የሚሆንበት ጊዜ አልፏል ማለት ነው። ሌላው የውሙ ዳሒስ ወልገብራ የሚባል የጦርነት ስም አለ፣ ቀን ነው። ይህ ደግሞ ጦርነት የተነሳበት ምክንያት ዳሒስና ገብራ የሚባሉ ሁለት ፈረሶች እሽቅድድም ይደረጋል። ሁለቱም የተለያዩ ጎሳዎች ፈረሶች ናቸው። ከዛ ሑዘይፋ ቢን በድር የሚባል ሰው የገብራ የምትባለዋ ፈረስ ባለቤት ነው። አንድ ሰው ይመድባል። እቺ ገብራ ልትቀደም ስትል ዳሒስ ሊቀድም ከሆነ፣ ዳሒስና ገብራ ማለት የፈረስ ስሞች ናቸው። ዳሒስ ሊቀድም ሲል ምታው አለው፣ እንዳይቀደም ገብራ የኛ ጎሳ ነው ማሸነፍ ያለበት በሚል ዳሒስ ሊቀድም ሲል መታውና ጣለው ፈረሱን። በዚህ ምክንያት ጦርነት ተነሳ። ይህም በሁለት ቀቢላዎች መካከል ዓበስና ዙበያን የሚባሉ ሁለት ቀቢላዎች ለዓመታት በዚህ ምክንያት ተጋድለዋል፣ እርስ በርስ ማለት ነው። አረቦቹ ይሄ ሐሚያ አላቸው፣ በጣም ከባድ የጎሳ አልጠቃም፣ አልሸነፍም፣ ማንም አይደፍረኝም አይነት ባህሪ ያላቸውና ያ ደግሞ ለከፍተኛ ጦርነት የዳረገበት ሁኔታ አልፏል ማለት ነው። የአረቦቹን የጦርነት ምክንያቶች ምን ያክል ደካማ ምክንያቶች ለዓመታት የሚቆይ ጦርነት እንደሚጋብዛቸው አይተናል። የአውስና ኸዝረጅ ጎሳዎች መዲና ላይ የነበሩ የወንድማማች ልጆች ናቸው። ጎሳቸው በጣም ቅርብ ነው። የአጎት ልጆች ናቸው። እንግዲህ ከላይ ወንድማማች ናቸው፣ የዘራቸው ምንጭ ማለት ነው። ወማዓ ዛሊክ የአይሁዶቹ ሚና ከፍተኛ ነበር። ያው መዲና ውስጥ ከአውስና ከኸዝረጆች ውጪ በኒ ቁረይዛዎች ነበሩ፣ ሌሎችም የኸይበር አይሁዶች ነበሩና ሁሌም እነዚህ ጎሳዎች እንዲዳከሙ ስለሚፈለግ የተለያዩ ምክንያቶች እየተፈጠሩ በመካከላቸው ግጭት እንዲፈጠር፣ ጦርነት እንዲነሳ እያደረጉ ለዘመናት የቆየ በጣም ለብዙ ዓመታት የቆየ ጦርነት ነበር። እስልምና በመምጣቱ ያለቀ ማለት ነው። የአውስና የኸዝረጅ ጦርነት። እስልምና ብዙ ባህሪያቸውን ገርቶታል፣ ስርዓት አስይዞታል። መልካም የሆኑ ባህሪዎቻቸውን እንዲቀጥሉ አድርጓል። የጃሂልያ የሆኑ የድንቁርናና የመሃይምነት የሆኑትን ደግሞ አስወግዷል ማለት ነው። በአጠቃላይ ከጦርነት ጋር በተያያዘ አንዱ ጎሳ ሌላውን አሳቻ ጊዜ እየጠበቀ የመውረር የመዝረፍ ባህል እንደ ተቀባይነት ኖሮት ነው። ሁሉም ተጠንቅቆ ነው የሚኖረው። አንዱ በአንዱ ላይ የመነሳት ነገር ነበረ ማለት ነው። አረቦቹ የጎሳ ትስስራቸው ጠንካራ ከመሆኑ የተነሳ አንዱ ጎሳ ከሌላኛው ጋር አይጋባም ነበር። እኔ እበልጣለሁ የሚልም ነገር ስለነበር፣ ኢስላም ሲመጣ ግን ላ ፈድለ ለዓጀሚይ ለዓረቢይን ዐላ ዐጀሚይ፣ ማንም በላጭነት የለም። ኩልኩም ሚን አደም ወአደሙ ሚን ቱራብ፣ ሁላችሁም ከአደም ነው የመጣችሁት፣ አደም ደግሞ ከአፈር ነው። ኢነ አክረመኩም ዒንደላህ አትቃኩም፣ አላህ ዘንድ ከእናንተ በላጩ አላህን ይበልጥ የሚፈራው ሰው ነው። በዚህ ምክንያት እነዚህ አይነት ባሪየሮች፣ እነዚህ አይነት ግርዶሾችን በሙሉ እስልምና አስወግዷቸዋል ማለት ነው። ሌላው ከእውቀትና ከንባብ ጋር መጽሐፍ ማንበብ ጋር የተያያዘ ሁኔታቸውን ስናይ አረቦቹ አብዛኛዎቹ ልክ እንደ አይሁዶችና ነሳራዎቹ ሳይሆን መጽሐፍ ማንበብ አይችሉም ነበር። ኡሚይ ነበሩ። መጽሐፍ ማንበብ የማይችሉ ህዝቦች ነበሩ። ከነሱ መካከል መጽሐፍ ማንበብ የሚችሉ ቢኖሩም የተወሰኑ፣ ግን እንደ ህዝብ ሲታይ መጽሐፍ ማንበብ የማይችል ህዝብ ነበር ማለት ነው። እንደዚህም ከመሆኑ ጋር ግን ለአርት ቅርብ ነበሩ። ለግጥሞች፣ እንደዚህ ስሜት ለሚነኩ ነገሮች የመሐፈዝ ችሎታ፣ መጽሐፍ ማንበብም ስለማይችሉ ብዙ ነገር በአእምሯቸው ነበር የሚይዙት። በጣም አስደናቂ ችሎታ ነው ያላቸው። አሁንም ድረስ ወደ ሞሪታኒያ አካባቢ ቢኬድ በጣም ያጅባል። ኩቱቡ ሲታ በሙሉ በአቅላቸው ይዘውታል። ስንት ግጥም በቃላቸው ነው የሚናገሩት። አንዲት ወረቀት ሳይዙ የሚናገሩ ዑለማዎች እናያለን። ይህ ዘካ የአእምሮ ፍጥነትና የአእምሮ የመያዝ ችሎታቸው ከሌላው ህዝብ በጣም የተለየ ነበር ማለት ነው። ይህ እስልምናን ጠብቆ ለማስቀመጥ አንዱ ባህሪ ሆኖ አገልግሏቸዋል። ሒፍዝ ማለት ነው። በቃላቸው ነገሮችን የመያዝ ልምድና ብቃት ነበራቸው። ከስነ ምግባር ጋር በተያያዘ የስነ ምግባር ሁኔታቸውን ስናይ የኸምር ስካር በከፍተኛ ሁኔታ የተስፋፋበት ማህበረሰብ፣ አንዳንዶቹ እንደውም እኔ ስሞት አብራችሁ ጋን ቅበሩልኝ፣ የኸምር ጋን፣ እኔ ባልጠጣው አጥንቴ ይጠጣው ይሉ ነበር። የኸምር እንትናቸው በጣም ከባድ ነበር። አላህም እኮ ኸምርን ሲከለክል በደረጃ ነው የከለከላቸው። ባንዴ ተው አልተባሉ። ከባድ ስለሆነ ማለት ነው። እንደ ማህበረሰብ ለኸምር ያላቸው እንትን በጣም ተዓሉቃቸው ከባድ ነበር። ስምም በጣም ብዙ ስም ነው የሰጡት ለኸምር። ከፍጥነታቸው ጋር ተያይዞ የአእምሮ ብቃታቸውን ተያይዞ ይሄ የሮማኖቹ፣ የግሪኮቹ፣ የፐርሺያን፣ የህንድ የተለያየ አይነት ፍልስፍና አልገባበትም። አእምሯቸው ንጹህ ነው እና ለእስልምና የተመቸ ነበር። እስልምና ሲመጣ በቀጥታ ለመቀበል ንጹህ አእምሮ ነው ያላቸው። በደዌዎች ስለሆኑ ሩቅ የሚኖሩ ናቸው። ይሄ የከተማው የከተሜ ፍልስፍና አልገባም እነርሱ ጋር፣ ንጹህ ነው አእምሯቸው ማለት ነው። የሒፍዝ ችሎታቸው የቋንቋ ስፋቱ የነሱ የቋንቋ ስፋት የመሐፈዝ ችሎታቸው ምን ያክል እንደሆነ ይነግረናል። አንድ ቋንቋ ሰፊ ከሆነ ያ ማህበረሰብ የሒፍዝ ችሎታ አለው ማለት ነው። ለምሳሌ ማር عسل 80 ስም ነው ያለው በአረብኛ። ይሄ በጣም ከባድ አቅል ይጠይቃል አይደለም እንዴ? ማርን በ80 አይነት ስም መጥቀስ ማለት ነው፣ መጥራት። እባብ 200 ስም ነው ያለው። ሰዕለብን I mean ቀበሮ ማለት ነው። ቀበሮ 200 ስም ነው ያለው። አንበሳ 500 ስም ነው ያለው በአረብኛ። አንበሳን የሚገልጹበት ስያሜ 500 ስም ነው ያለው። ግመል 1000 ስም ነው ያላት። የቋንቋውን ስፋት እያያችሁ ነው። የአእምሯቸውም ስፋት ነው ማለት ነው። ይሄ ሰይፍ 1000 ስም ነው ያለው። ሰይፍ ዳሂያ ወይም ይሄ አደጋ ነገርን፣ ምክንያቱም በረሃ ስለሆነ የሚኖሩት በጣም ብዙ አይነት አደጋ ነው የሚያዩት። ለአደጋ 4000 ስም ነው ያላቸው። 4000 ስም ነው ያላቸው። እንቅልፍ 9 step ነው ያለው። ተኛ አይባልም። ደረጃ በደረጃ ነው የሚገልጹት። እስከ deep sleep ድረስ ድብን ብሎ እስኪተኛ ድረስ 9 ደረጃ ይሰጡታል። የቋንቋቸው ስፋት ምን ያክል ሰፊ እንደሆነ አንድን ነገር በብዙ ስያሜ በመጥቀስም ይሁን ለአንድ ነገር ብዙ ትርጉም በመስጠትም በሁለቱም ነው፣ በጥልቀትም በስፋትም ነው አረብኛ ቋንቋ የሚለየው ማለት ነው። ይህ ደግሞ የሚያሳየው አእምሯቸው ምን ያክል የመሐፈዝ ችሎታ እንዳላቸው የሚገልጽ ነው ማለት ነው። ሌላው ሁም አህሉ ከረም ወሰኻ፣ በጣም የቸርነት ሰዎች ናቸው። ቸርነት ሰውየው ሰጥቶ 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 መጨረሻ ላይ ደሃ እስከሚሆን ድረስ ነው ቸርነታቸው። ለዚህ ብዙ ጊዜ የሚጠቀሰው ሐቲም አጣኢይ የሚባለው የቸርነት ተምሳሌት የሆነ ሰው ነው። ሐቲም አጣኢይ እናቱ በጣም አዘነች አሉ። አንድ ጊዜ እሱ ሲሞት እጅግ በጣም አዘኑ እናትየዋ። ታዲያ የሐቲም ወንድም እናቴ ለምን ታዝኛለሽ? እኔ ያለሁልሽ አይደል አላት አሉ። እኔ እያለሁ ምን ያሳዝንሻል? አይ አንተማ እንደሱ አትሆንም። እሱ እኮ አለች በህፃንነቱ ልጅ ሆኖ እያጠባሁት ሌላ ልጅ ሌላኛውን ጡቴን ካልጠባ አይጠባም አለች። ገባችሁ? የቸርነቱ ደረጃ እዛ ደረጃ ነው ትላለች። ቸርነት ሱድድም ይሄ የበላይነት ወይም ደግሞ የጎሳ መሪነትም የሚታጨው አንድ ሰው በቸርነቱ ልክ ነው። ቸርነታቸው ምን ደርሷል ይላሉ? ሰውን አይደለም እንስሳን እስከ መቀለብ ድረስ የደረሱ ቸሮች አልፈዋል። ሰውን ጨርሰው ሰው ምስኪን ምናምን አብልተው እንደገና አዋፋትን የሚቀልቡ የዱር እንስሳዎችን የሚቀልቡ ሰዎችም በታሪክ አልፈዋል። እንዲህ አይነት ቸርነትም ባህላቸው ነበር። ሌላው ጀግንነት ነው። ፍራሽ ላይ መሞትን እንደ ነውር ነው የሚቆጥሩት። ጀግና ጦር ሜዳ ላይ የሚሞት ነው ለነርሱ። እንደው በክብር ሞተ የሚባለው ያ ነው እንጂ ፍራሽ ላይ የሚሞትን ሰው እንደ ያፍሩ ነበር ማለት ነው። ውርደትን አይቀበሉም ነበር ጀግና ስለሆኑ። ላ ተስቂኒ ማእ አልሐያቲ ቢዚለትን በል ፈስቂኒ ቢልዕዚ ከእሰ አልሐንዘሊ ይሉ ነበር። እያዋረድከኝ የህይወት ውሃ አታጠጣኝ፣ እንዳውስ እንግዳውስ እኔ የሚመርጠው በክብር እሬት አጠጣህ ግደለኝ ይሉ ነበር። ተዋርጄ የህይወት ውሃ አልጠጣም፣ በክብር ግን እሬትም እጠጣለሁ ይሉ ነበር። ማኡል ሐያቲ ቢዚለትን ከጀሃነሚ ወጀሃነሙ ቢልዕዚ አጥየቡ መንዚሊ ይሉ ነበር። እንደው እሳት መግባት ይሻላል ተዋርጄ ከምኖር እሳትን እመርጣለሁ እንጂ በክብር ነው የምኖረው የሚል እንዲህ አይነት ባህሪዎች ነበሯቸው። ከእስልምና በፊት የነበሩ ባህሪዎቻቸው ናቸው ማለት ነው። ለዚህ ነው እንግዲህ ክብር ስላላቸው ለራሳቸው ጥገኝነት የሰጡት አካል ከሚነካባቸው ሙሉ ጎሳቸውን ሰውተው ያን ሰው ያድኑት ነበር። ይህ ጥገኝነት መጠየቅ የዛኔም ነበር። እገሌ እሱ ነው የሚከላከልልኝ፣ ከእሱ ጋር ተጠግቻለሁ ከተባለ ያን የተጠጋባቸውን ሰው ሊያጠቃ የመጣ ማንንም አካል ሙሉ ጎሳቸውን ሰውተውም ቢሆን ይፋለሙታል ማለት ነው። ይህ ክብር አላቸው። ለዓለ አላህ ስብሓነሁ ወተዓላ እስልምና ሪሳላ ሲመጣም ለነቢዩ ሰለላሁ ዐለይሂ ወሰለም መከታ ሆነው ህይወታቸውን እንዲሰጡ ካደረጋቸው ነገር ይህ ባህሪያቸው ነው ማለት ነው። ተፈጥሯዊ የሆነ ድሮም ጀምሮ አረቦች ጋር የነበሩ ባህሪዎች ናቸው። ኸይር ኢንሻአላህ በጣም ትንሽ ነገር ስለነሱ ይቀረናል። ከዛ በኋላ በአላህ ፈቃድ የምንገባው ነቢዩ ዓለይሂ ሰላቱ ወሰላም ከመወለዳቸው በፊት የተፈጠሩ ክስተቶችን የምናይበት ፕሮግራም ነው የሚሆነው። ኢንሻአላህ አላህ ሱብሓነሁ ወተዓላ የዛ ሰው ይበለን። የዛሬ ሳምንት ይመስለኛል 9ኛው ቀን ነው የሚሆነውና almost ብዙ ሰው የሚጾምበት ቀን ስለሚሆን ደርሱ ከዚህኛው ሳምንት በኋላ ያለው ላይ ነው የምንቀጥለው ማለት ነው ኢንሻአላህ። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.